መነሳሳት። በአንድም ይሁን በሌላ ምክንያት እለት ተዕለት በሚኖራችን ህይወት ውስጥ ሁሉም ነገር አስጠልቷችኋል? ምንም ለማድረግ ወኔና ፍላጎት ጠፍቷችሁ መነሳሳት ከእናንተ ርቆ ያውቃል? እንግዲያውስ ህይወትን በኃይልና በመነሳሳት መንፈስ እንደገና ለመጀመር እነሆ ዛሬ የተወሰኑ ነጥቦች እናያለን። መነሳሳት። አንደኛ፣ የህይወትን ዓላማ ማወቅ። እያንዳንዳችን ወደዚህ ምድር የመጣ ነው ያለ ዓላማና ምክንያት ስላልሆነ ለእኛ በህይወት መኖር ለራስና ለሌሎች የሚያበረክተው ጥቅም ስላለው በህይወት የመኖራችን ዓላማ ጠንቅቀን ማወቅ ያስፈልጋል። ሁለተኛ፣ ጊዜን በአግባቡ መጠቀም። ለሰው ልጅ በነፃ ከተሰጠው የተፈጥሮ ሀብት ውስጥ ጊዜ ነው። ማድረግ የምንፈልገውንና መሆን የምንመኘውን በጊዜ ቀመር ማስቀመጥ ወደምንፈልገው የእድገት ደረጃ ይመራናል። ጊዜ ሰይፍ ነው፣ ይቆርጣል፣ ያቆስላል። ጊዜ መድኃኒት ነው፣ ከውድቀት ያነሳል። ጊዜን ስሩበት እንጂ አይስራባችሁ። ሶስተኛ፣ ተስፋ። ዛሬ በእጃችን መዳፍ ውስጥ ናት። የስኬትና የውድቀትን ካርድ ልንመዝባት እንችላለን። ዛሬ ባይሳካ ነገ ደግሞ ሌላ ቀን ነው። ህይወት ሎተሪ ናትና ደጋግመን መሞከር ያስፈልጋል። የተሻለ ነገን ለማሰብ ተስፋ ትልቅ ስንቅ ነው። አራተኛ፣ ውድቀትን አለመፍራት። ብዙዎች ጠንክረው ላለመስራታቸውና ህይወትን በተሻለ መልኩ ላለመኖራቸው ትልቁ ምክንያት ውድቀትን መፍራት ነው። ነገር ግን ሰዎች ወድቀው በተነሱ ቁጥር ጠንካራ መንፈስን እንደሚላበሱ ጥርጥር የለውም። ገና ለገና ባይሳካልኝና ብወድቅ እሳ ብሎ ከመጨነቅ ተፋልሞ ወድቆ መነሳት ይሻላል። አምስተኛ፣ በእቅድ መመራት። ህይወት ዝብርቅርቅ እንድትል ከሚያደርጉ ነገሮች ውስጥ አንዱ በእቅድ አለመመራት ነው። በእቅድ መመራታችን በህይወታችን ውስጥ ያሳካናቸውና ያላሳካናቸውን ነገሮች እንድናውቅ ስለሚረዳን ምን ማድረግ እንዳለብን አቅጣጫ ያሳየናል። ስድስተኛ፣ አወንታዊ አስተሳሰብ። በአሉታዊ አስተሳሰብ ጫና ውስጥ ያሉ ሰዎች የመስራትና የመነሳሳት ስሜታቸው ቀዝቃዛ ነው። ከብርሃን ይልቅ ጨለማን ቀድሞ ስለሚታያቸው ስልቾች ናቸው። መልካም ማሰብ ወደ መልካም ይመራል፣ ድርጊት ከተጨመረበት። ሰባተኛ፣ ፍላጎትን መቀነስ። መስራትና መሆን የምንፈልጋቸውን ነገሮች በበዙ ቁጥር አንድ ነገር ላይ አእምሯችንን፣ ጊዜያችንን አሳርፈን መስራት ስለማንችል በምኞት ብዛት ራዕያችንን፣ ጊዜያችንን፣ ጉልበታችንን በከንቱ ይባክናል። ስምንተኛ፣ ትዕግስት። የአንድን ነገር ውጤትና ለውጥ በቅጽበታዊ ጊዜ ውስጥ መፈለግ መነሳሳት ይገድባል። በትዕግስት የሚጠባበቁና የሚጥሩ ከሆነ ቢዘገይ እንጂ መድረስ ያለባቸውን ቦታ ከመድረስ የሚያግዳቸው የለም። ዘጠነኛ፣ ዛሬውኑ መጀመር። ስራዎቻችንና እቅዶቻችንን ለማሳካት ከነገ ከመጀመር ይልቅ ከአሁኗ ደቂቃ መጀመር ትልቅ ጥቅም አለው። የነገን ለነገ በመተው የዛሬን በትንሽ በትንሹ መጀመር ወደ ትልቁ ደረጃ ይመራናል። አስረኛ፣ ስራችንን በደስታ መጀመር። ውስጣዊ ስሜቶቻችንን ለስኬቶቻችን ትልቅ አስተዋጽኦ ስለሚኖራቸው የምንሰራውን ስራ መውደድ ይጠበቅብናል። የማንወደውን ስራ ቢሆን እንኳ የምንወደውን ስራ እስክናገኝ የአሁኑን ስራችንን መውደድ አለብን። እነሆ ዛሬ መነሳሳት በተሰኘው የህይወት መርህ እንግዲህ 10 ነገሮችን አይተናል። ሁላችንም ለመስራት የምናስበውን ነገር መጀመሪያ ምን ማድረግ አለብን የሚለውን 10 ነጥቦች፣ እነዚህ ወሳኝ ነጥቦች ናቸው። ህይወታችንን ልንቀይርባቸው የምንችልበት ምክር ነውና ሁላችንም የምንጠቀምበት። ስላዳመጣችሁኝ በልዑል እግዚአብሔር ስም አመሰግናለሁ። ቪዲዮን ከወደዳችሁት like፣ subscribe፣ share በማድረግ ያበረታቱን። ሰላም፣ እግዚአብሔር ከእናንተ ጋር ይሁን።